ሰላም እንደምን አምሽታችኋል? የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ 57 የምሽት ዜናችን ጀምሯል። አበይት ጉዳዮችን እናስቀድማለን። ጠቅላይ ሚኒስትር አብይ አህመድ የኢጋድ የቱሪዝም ሻምፒዮን ሆነው ተመረጡ። በዲሞክራቲክ ኮንጎ የዝንጀሮ ፈንጣጣ ወረርሽኝ መከሰት በህጻናት ላይ አደጋ መደቀኑ ተገለጸ። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ሁኑ። ጠቅላይ ሚኒስትር አብይ አህመድ የኢጋድ የቱሪዝም ሻምፒዮን ሆነው ተመረጡ። ጠቅላይ ሚኒስትር አብይ አህመድ ለሚቀጥሉት 3 ዓመታት የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ የቱሪዝም ሻምፒዮን ሆነው ተመርጠዋል። የኢጋድ ጽህፈት ቤት በማህበራዊ ትስስር ገጹ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አዲሱ የኢጋድ የቱሪዝም ሻምፒዮን መሆናቸውን ስንገልጽ ኩራት ይሰማናል ብሏል። የጠቅላይ ሚኒስትሩ ባለራዕይ መሪነት በቀጠናው ቱሪዝምን ለማሳደግ በሚደረገው ጥረት ከፍተኛ ሚና እንደሚኖረውም አስታውቋል። በተጨማሪም የጠቅላይ ሚኒስትሩ አመራር በኢጋድ አባል ሀገራት ዘንድ የኢኮኖሚ እድገትን ለማምጣት፣ ቅርሶችንና አካባቢን ለመጠበቅ ከፍተኛ አስተዋጽኦ እንደሚያደርግ አስገንዝቧል። አርብቶ አደሩን በእንስሳት የመድን ዋስትና ተጠቃሚ የማድረግ ተግባራት እየተከናወነ መሆኑን የግብርና ሚኒስቴር ገለጸ። የእንስሳት መድን ዋስትና አርብቶ አደሩ በዝናብ እጥረት ምክንያት በሚከሰት ድርቅ እንስሳቶቹን ከጉዳት ለመታደግ ያለመ መሆኑን በሚኒስቴሩ አደጋ ስጋት ቅነሳና የአርብቶ አደር ኢኮኖሚ አካታች እሴት ማሻሻያ ፕሮጀክት ብሔራዊ አስተባባሪ ጀማል አልዬ ተናግረዋል። ሪፖርተራችን ይድነቃቸው ሰማው እንደዘገበው በተያያዘው ዓመትም በተለያዩ የአርብቶ አደር አካባቢዎች የእንስሳት መድን ዋስትናውን ተግባራዊ ለማድረግ እንደሚሰራ አስተባባሪው ጠቁመዋል። በአፍሪካ ቀንድ ቀጠና ትርምስ ለመፍጠር የሚደረግ እንቅስቃሴ ሊቆም እንደሚገባ የውጭ ጉዳይ ሚኒስቴር አሳሰበ። ኢትዮጵያ በአፍሪካ ቀንድ ቀጠናዊ ትስስርን ለመፍጠር እየሰራች መሆኑን የተናገሩት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ችግሮች ሲከሰቱ መርህን መሰረት ባደረገ ውይይት እንዲፈቱ በጽኑ እንደምታምን ተናግረዋል። ይህ ጥረቷ ከሰሞኑ የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ከቀጠናው ከፍተኛ ኃላፊዎች ጋር ባደረጓቸው ውይይቶች አድናቆት የተቸረው ስለመሆኑም አንስተዋል። ስለሆነም ቀጠናውን ለማተራመስ የሚደረግ እንቅስቃሴ ሊቆም እንደሚገባና መፍትሄ ላይ ያተኮረ የዲፕሎማሲ እንቅስቃሴ እንደሚያስፈልግ አሳውቀዋል። በሌላ በኩል ደግሞ የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ነቢያት ጌታቸው ኢትዮጵያ ከመስከረም 14 እስከ 20 በኒውዮርክ በሚካሄደው 79ኛው የተባበሩት መንግስታት ድርጅት ጉባኤ ላይ በንቃት ለመሳተፍ ዝግጅት ስለማድረጓም ተናግረዋል። የኢትዮጵያ አየር መንገድ ከዛምቢያ ኤርፖርቶች ኮርፖሬሽን የእውቅና ሽልማት ተበረከተለት። ሽልማቱ የተበረከተው ኮርፖሬሽኑ 35ኛ ዓመቱን ባከበረበት መርሃ ግብር ላይ ሲሆን አየር መንገዱ ላበረከተው የላቀ አገልግሎትና የላቀ የስራ አጋርነት እውቅና የተሰጠበት ስለመሆኑ ተገልጿል። ይህ ሽልማት ለዛምቢያ ኤርፖርት እድገት በመንገደኛና በእቃ ጭነት አገልግሎት ዘርፎች የኢትዮጵያ አየር መንገድ ላበረከተው አስተዋጽኦና ያልተቋረጠ ድጋፍ ማሳያ ስለመሆኑም ተመላክቷል። ከውጭ ወዳገኘነው አጭር ዜናችን ደግሞ እናልፋለን። ተመልካቾች፣ በዲሞክራቲክ ሪፐብሊክ ኮንጎ የዝንጀሮ ፈንጣጣ ወረርሽኝ መከሰት በህጻናት ላይ አደጋ መደቀኑ ተገለጸ። በሀገሪቱ በነበረው የእርስ በርስ ግጭት ምክንያት በምስራቃዊ ክፍል ከፍተኛ ቁጥር ያላቸው ህጻናት በስደተኛ መጠለያ ጣቢያዎች ውስጥ ይገኛሉ። በእነዚህ መጠለያ ጣቢያዎች ውስጥ የሚገኙት የሀገሪቱ ህጻናት በዝንጀሮ ፈንጣጣ ወረርሽኝ መጠቃታቸውን ሪፖርቱ ያመለክታል። መንግስታዊ ያልሆኑ የእርዳታ ሰጪ ተቋማት ህጻናቱ ያሉበት ሁኔታ የበለጠም በወረርሽኙ ተጋላጭ አድርጓቸዋል ሲሉ ተናግረዋል። በቅርቡ 260 ሺህ ቶን የዝንጀሮ ፈንጣጣ ክትባት ያገኘችው ዲሞክራቲክ ሪፐብሊክ ኮንጎ የበሽታውን ስርጭት መቀነስ ተስኗታል ሲል የዘገበው ሲጂቲኤን አፍሪካ ነው። የኢቲቪ 57 ዜናችን ይቀጥላል። ተመልካቾች አብራችሁን ሁኑ።
ዛሬ ይዘንላችሁ የመጣነው
አገር ስትገነባ ቴክኖሎጂ እያዋጣን ከአንዱ ጫፍ እስከ ሌላው፣ ካለፈው እስከሚመጣው በሁሉም አቅጣጫ ትስስር እንደዘረጋን አብረናችኋለን። 130 ዓመታት በጽናት ታላቅ ሕዝብና ሀገርን በማገልገል ላይ ኢትዮ ቴሌኮም።
ጭው ካለ በረሃ ወደ ለምለምነት ተቀየረ። ለወትሮ በበርበሬ ምርቷ የምትታወቀው ሀላባ ዛሬ ደግሞ አዲስ ነገርን ይዛ መጣለች። የዶሮ መንደር። እርጥበታማ አፈርን ብቻ በመጠቀም በቆሎ እንዴት ሊደርስ ቻለ?
መልክ ያወጣል።
በጣም የሚጣፍጠው። በአዲስ አቀራረብ በኢቲቪ ዜና በቅርብ ቀን ይጠብቁ።
በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን። በስራ ላይ ያሉ 240 ሺህ የሰላም ሰራዊት አባላትን የሚያግዙ 11 ሺህ አዳዲስ አባላት ስራ እንደሚጀምሩ የአዲስ አበባ ሰላምና ጸጥታ ቢሮ አስታወቀ። ቢሮው ይህንን ያለው ከሶስት ክፍለ ከተሞች የተውጣጡ ከ3 ሺህ በላይ በጎ ፈቃደኛ የሰላም ሰራዊት አባላት ስልጠናቸውን በጀመሩበት ጊዜ ነው። ንብረት የተሆነ ዝርዝር አለው።
በአዲስ አበባ ከተማ የሚሰሩ ወንጀሎችን ለመከላከል የሰላም ሰራዊት በሚል የበጎ ፈቃደኞች አደረጃጀት ስራ ከጀመረ ዓመታት ተቆጥረዋል። ይህ አደረጃጀት ለመደበኛው የጸጥታ መዋቅር አቅም የሚፈጥርና የመረጃ ምንጭ ሆኖ ያገለግላል። አሁን ላይም በከተማዋ ከ240 ሺህ በላይ በጎ ፈቃደኛ የሰላም ሰራዊት አባላት እንዳሉ መረጃዎች ያመለክታሉ። ዘንድሮም ከሁሉም ክፍለ ከተሞች 11 ሺህ የሰላም ሰራዊት አባላት ስልጠናቸውን ወስደው ስራ ይጀምራሉ ተብሏል። በዛሬው ዕለትም ከቦሌ፣ የካና ለሚኩራ ክፍለ ከተሞች የተውጣጡ 3000 የሰላም ሰራዊት አባላት ስልጠናቸውን ጀምረዋል። ሰልጣኞችም መጪዎቹ የአደባባይ በዓላት በሰላም እንዲከበሩና አዲስ አበባ ሰላም እንድትሆን የበኩላችንን እንወጣለን ብለዋል።
የሰላም ሰራዊት ስልጠና ላይ ነው ያለነው። ሀገራችንን ከፊታችን ያለው የመስቀል በዓልና የኢሬቻን በዓል ለማክበር ሰላማችን የሀገራችንን ሰላም ለማስከበር ማለት ነው። ሀገራችንን ተግተን ቀንና ሌሊት ሰላም የሀገራችንን ሰላም ልናስጠብቅ ተግተን ስልጠናም እየወሰድን እየጠበቅን ነው ያለ ነው።
በዓሉ የሚከበርበትን ቦታ ልይታ በማድረግ ደመራው በአማረ በጥሩ ሁኔታ እንዲከበር የተለያየ ስምሪት ተሰጥቶናል። ያንንም ለመስራት ደግሞ ዝግጁነታችንን ገልጸናል።
የሰላም ሰራዊት የበጎ ፈቃድ አደረጃጀት ህዝቡ የሰላም ባለቤት እንደሆነ የሚታይበት ነው ሲሉ የአዲስ አበባ ከተማ አስተዳደር የሰላምና ጸጥታ አስተዳደር ቢሮ ምክትል ኃላፊ ሚዴቅሳ ከበደ ተናግረዋል።
ባለፈው በጀት ዓመት እንኳን ብንወስድ 20% የወንጀል ምጣኔ እንቀንሳለን ብለን ያቀድነው 31.8% መቀነስ ተችሏል። ሰላም ሰራዊት የሌለበት በተለይ እንግዲህ ወንጀል የሚሰሩ አካላት አሳቻ ሰዓትን አሳቻ ቦታን በመጠበቅ ነው ወንጀል ላይ የሚሰማሩት። በአብዛኛው ደግሞ ወንጀል ላይ ተሰማርቶ የመቆጣጠር አቅማችን ደረጃው ከፍ ያለበት ሁኔታ ነው ያለው። የበለጠ ደግሞ ወንጀል ምጣኔን ለመቀነስ አሁን የሚነሱትንም ቅሬታዎች ከስር መሰረቱ ለመፍታት ሰላም ሰራዊቱን የበለጠ ማሰልጠን፣ ማሰማራት፣ የተግባር አፈጻጸሙን ማሳደግ ወሳኝ በመሆኑ ነው ይህ ስልጠና በየጊዜው እየተሰጠ ያለ።
በቀጣይ በከተማ የሚከበሩ ሃይማኖታዊና ህዝባዊ በዓላት በሰላም እንዲከበሩ ዝግጅት ተደርጓል ሲሉ የተናገሩት ምክትል የቢሮ ኃላፊው ነዋሪው ለበዓላቱ በሰላም መከበር ድርሻቸውን እንዲወጡም ጠይቀዋል።
እንግዲህ ማህበረሰባችን የተከለከለና የተፈቀደ ነገር አውቆ ሃይማኖታዊ በዓሉ ሃይማኖታዊ እሴቱን በጠበቀ መልኩ እንዲከበር ማድረግ ላይ ሚናቸውን እንዲወጡ ነው። ባህላዊም ሲሆን ባህላዊ ትውፊቱን ጠብቆ እንዲከበር ድርሻቸውን እንዲወጡ ግንዛቤ መፍጠር የማሳተፍ ስራዎች በስፋት እየተሰራ ይገኛል። ሌላኛው ጸጥታ አካላት በቅንጅት በጣምራ ከህዝቡ ጋር በመሆን የስጋት ቦታዎችን በመለየት ከስጋትነታቸው እንዲላቀቁ የማድረግ ስራ እየተሰራ ይገኛል። በተለይ የመስቀል ደመራ በዓላት የደመራ ቦታዎች ከማብራት ፖሎች ከእሳት አደጋ እንዳይጋለጡ የማድረግ አካባቢውን የመለየት ስራ በጣም ተጠናክሮ እየተሰራ ይገኛል። እሱም ማጠናከር ነው።
በሌላ መልኩ ደግሞ ይሄ ሃይማኖታዊ በዓል ስለሆነ ከሃይማኖታዊ ይዘቱና ትውፊቱ ውጭ የሆኑ ጉዳዮችን እንዳይከናወኑ ማድረግ፣ ይሄን እነዚህም በዓላት የፖለቲካ አስተሳሰብ የጽንፈኛ ኃይል ፍላጎት ማሳያና ማንጸባረቂያ እንዳይሆን ቀድሞ ግንዛቤ መፍጠር፣ ከዛ ወጣ ያሉ ነገር ካለ ደግሞ ሕግ የማስከበር ስራ መስራት፣ ጥቆማ መስጠት እና በዓሉ ፍጹም ሰላማዊ በሆነ መንገድ እንዲከበር ድርሻቸውን መወጣት እንዳለባቸው እያስገነዘብን እንገኛለን።
በከተማዋ 119ኙም ወረዳዎች በ4992 ብሎኮች ከ240 ሺህ በላይ የሰላም ሰራዊት ተመድበው የጸጥታ ኃይሎችን በማገዝ ሰላምን እያረጋገጡ ስለመሆኑም ተነግሯል።
በሐረሪ ክልል በከተማ ልማት ዘርፍና የመሬት አገልግሎት ላይ መሻሻሎች እየታዩ መሆኑን ነዋሪዎች ገለጹ። ነዋሪዎቹ ከመሬት የይዞታ ማረጋገጫና ከግብር ክፍያ ጋር ተያይዞ የሚስተዋለውን የቦታ ጥበት መቅረፍ እንደሚገባም ጠቁመዋል። አስተያየቶቻቸውን ቴዎድሮስ ታደሰ አሰባስቧል።
ቆንጆ ነው። ከበፊቱ በጣም ነው የሚሻለው። በጣም ለውጥ አለው። ሆኖም ያው ይቀረዋል፣ ግን ከበፊቱ በጣም ይሻላል። አንድ ጉዳይ በረጅም ጊዜ ነበር የሚያልቀው። ቢያንስ አንድ ወር እስከ 2 ወርም ሊሆን ይችላል፣ እንደ case ኡ ነው። አሁን ግን በጣም ቆንጆ ነው። አሁን በጣም ብዙ መሻሻል አለ። በአሰራራቸው ቅልጥፍና በጣም አሪፍ ነው። በጣም እኔ አሁን ብዙ ጊዜ ሆኖኛል፣ ለብዙ ጉዳይ ነው የምመላለሰው፣ አውቀዋለሁ የነበረውን ችግርም። ለዛ አሁን በጣም ቆንጆ ነው። ብዙ ልዩነት አለው። በጣም አሪፍ ነው።
አሁን የመጣሁት ያው ለኢንቨስትመንት ጉዳይ ነበር የመጣሁት። ያው በእርግጥ ያው ከተማ ልማት ያው ካሁን በፊት በጣም ብዙ ደንበኛ መጥቶ በጣም በአግባቡ ያው ረጅም ጊዜ ይወስድብህ ነበር። አንድ ነገር ለማስወሰን ለማስፈጸም በጣም ጊዜ time ይወስድ ነበር። አሁን በአሁን time ያው አንዳንድ ጥሩ አመራሮች ጥሩ ወጣቶቹም በመምጣታቸው ምክንያት ይመስለኛል ሙሉ በሙሉ ባይቀረፍም ከነበረው ያው አሁን ትንሽ ሻል ያለ ነገር አለ። ሰው በአግባቡ ሙሉ በሙሉ ባይቀረፍም የተወሰነ ለውጥ እንዳለው ያው የሚታይ ነገር ነው።
እዚህ ቤት የምመጣው ለብዙ አገልግሎት ነው። አሁን ይሄን ሰሞን የምመላለስበት የሆነ በጨረታ ያሸነፍኩት case አለ። ለሱ አገልግሎት ነው የምመላለሰው። አሁን በጨረታው case ግን አሁን ከተለጠፈ ወዲህ ቅልጥፍና አለ፣ ፍጥነት አለ።
አሁን መሻሻል አለባቸው የሚባሉ ነገሮች የመሬትና የቤት ግብር ቦታ ላይ እዚህ ቦታ ላይ ጭንቅንቅ ነው ያለው። እስካሁን ድረስ መሻሻሎች ቢኖሩም ይህ ቦታ ላይ መሻሻል የለም። ለምን በየወረዳው ወርዶ ህዝቡ በተቀላጠፈ ሁኔታ አገልግሎት እንዲያገኝ ማለት ነው መደረግ አለበት። አንድ እሱ። ለምሳሌ አሁንም ግንባታ ቦታ ላይ ፍቃድ ለማውጣት ሰው ቤት ለማሳደስ ሲፈልግ የግድ እዚህ ካልመጣ እንጂ አይሆንም። ወረዳዎች አካባቢ የተወሰኑ ስራዎች ቢወርዱ የተሻለ ነው ብዬ አስባለሁ።
አሁን አቅመ ደካሞችም ምናምንም ስላሉ የእነሱም ታይቶ special case እነሱ ቢስተናገዱ ቆንጆ ነው። ከኛ ጋር እነሱ ስለማይችሉ አቅማቸው ከኛ ጋር እንዳይጋፉ ማለት ነው። ለዛ ያ ቢታሰብበት በጣም ቆንጆ ነው።
በሰሜን ጎንደር ዞን ጠለምትና አካባቢው በመሬት መንሸራተት ከቀያቸው ለተፈናቀሉ ወገኖች የ13 ሚሊዮን ብር የአልባሳትና የቁሳቁስ ድጋፍ ተደረገ። በኢትዮጵያ አየር መንገድ ግሩፕና በአማራ ልማት ማህበር ትብብር የተገኘውን ድጋፍ የክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን ተረክቧል። በድጋፍ ርክክቡ ወቅት የአማራ ልማት ማህበር ምክትል ዋና ስራ አስፈጻሚ መዝገቡ አንዱ አለም ማህበሩ ከሚያከናውናቸው የልማት ስራዎች ባለፈ በተፈጥሮና ሰው ሰራሽ ችግሮች ጉዳት ለደረሰባቸው የህብረተሰብ ክፍሎች ድጋፍ በማሰባሰብ እያደረሰ እንደሚገኝ ገልጸዋል።
ከዚህ ድጋፍ አንዱ የሆነው ከኢትዮጵያ አየር መንገድ ግሩፕ የተሰባሰበ የአልባሳት ድጋፍ ነው። ይህ አልባሳት ድጋፍ እንግዲህ ነባራዊ ሁኔታውን ባገናዘበ መንገድ ለተጎጂዎች እንዲደርስ ለክልሉ አደጋ መከላከል ጽሕፈት ቤት እያስረከብን ነው።
ድጋፉን የተረከቡት የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ምክትል ኮሚሽነር ሰርካዲስ አታሌ በክልሉ በሰው ሰራሽና በተፈጥሮ አደጋዎች ምክንያት በአሁኑ ጊዜ ከ589 ሺህ በላይ ተፈናቃዮች መኖራቸውን ገልጸዋል። እንደ ሪፖርተራችን ራሄል ፍሬው ዘገባ እየተደረገ ያለው ድጋፍ በቂ ባለመሆኑ ተጠናክሮ መቀጠል እንዳለበት ጥሪ አቅርበዋል።
የዕለት እርዳታ ለጊዜው እንጂ ለዘላቂ ስላልሆነ ዘላቂ መገንባቱ ሂደት ላይም ሌሎች አካላትም እንደ ድርጅት የዛሬው ረጃችንም የኢትዮጵያ አየር መንገድ ግሩፕም በዚሁ በቁስ ሊሆን ይችላል። ቤቱን ስንገነባ ምን ያስፈልጋል? ማገር ያስፈልጋል፣ ቆርቆሮ ያስፈልጋል፣ ሚስማር ያስፈልጋል። ዛሬ እንደረዳን አይነት ቁስ ደግሞ ለዘላቂ መፍትሄው ቤት ለመስራት የሚያስፈልጉ ቁሶችንም ገንዘቦችንም ድጋፍ ያስፈልገናል። ሌሎችም በዚሁ አጋጣሚ በሀገር ውስጥም በውጭ ሀገርም ያለ ለ Durable Solution ኑ ይህንኑ ድጋፍ እንዲያደርጉ ጥሪ ያስተላልፋል።
ከጣና በረከቶች ውስጥ አንዱ ነው። ብዙዎችን ከሚያሳትፉ የስራ ዘርፎችም ውስጥ ይመደባል የአሳ ገበያ። እነዚህንና ሌሎችንም ጉዳዮች እንዳስሳለን። በኢቲቪ ዜና በቅርብ ቀን ይጠብቁ።
የግብርና ስራን ለማዘመን የሰው ኃይልና የቴክኖሎጂ አቅምን መጠቀም ይገባል ሲሉ የትግራይ ክልል ጊዜያዊ ርዕሰ መስተዳድር ጌታቸው ረዳ ተናገሩ። በክልሉ የ2016 በጀት ዓመት የስራ አፈጻጸምና የ2017 የትኩረት አቅጣጫ ላይ የሚመክር መድረክ በመቀለ ከተማ ተካሂዷል። ገብረ እግዚአብሔር ኃይሉ መረጃውን አድርሶናል። አሚር ጌቱ ያቀርበዋል።
በትግራይ ክልል በ2016 የምርት ዘመን 15 ሚሊዮን ኩንታል ምርት ለማምረት ታቅዶ 5 ሚሊዮን ኩንታል ተመርቷል። በምርት ዘመኑ የታቀደውን ያህል ማሳካት ያልተቻለው በክልሉ በደረሰው ድርቅና የአንበጣ መንጋ ምክንያት መሆኑ ተጠቁመዋል። ይሁንና ድርቅን የሚቋቋም የመስኖ ልማት ስራ በመከናወኑ ከ16,000 ሄክታር መሬት በላይ በመስኖ ለማልማት እንደተቻለ ተገልጿል። በክልሉ የ2016 በጀት ዓመት የስራ አፈጻጸምና የ2017 የትኩረት አቅጣጫ ላይ ትኩረቱን ያደረገ ውይይት በመቀለ ከተማ በመካሄድ ላይ ነው። በውይይት መድረኩ የተገኙት የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በአጭር ጊዜ አርሶ አደሩን ያማከለ የሰብል ልማት፣ የእንስሳት ሀብት ልማትና የተፈጥሮ ሀብት ልማት ላይ ያተኮረ የተቀናጀ የግብርና ስራ በመሰራቱ የግብርና ሴክተሩ ውጤታማ ሊሆን ችሏል ብለዋል። በመሆኑም በዚህ ዙሪያ ለተደረገው ጥረት ባለሙያዎችና አመራሮች ልትመሰገኑ ይገባል ብለዋል።
ኣብ ዝሓፀረ ግዜ ዓቕሚ ካፍትን ካፍትን ምትእኻብ ቅድሚ ሕዚ ዝነበረ
በአጭር ጊዜ ያለንን አቅምና ሀብት በመጠቀም አንድ ዓመት ባልሞላ ጊዜ የተሻለ እንቅስቃሴ ለማድረግ ተችሏል። ለዚህም ለነበራችሁ አስተዋጽኦ ልትመሰገኑ ይገባል። ይህንን መልካም ተግባር በቀጣይም ልታጠናክሩት ይገባል።
በተያዘው የምርት ዘመን ያለንን አቅም ተጠቅመን የተሻለ ውጤት ለማምጣትና ሕዝባችንን ከድህነት ለማውጣት በትጋት መስራት ይጠበቅብናል ሲሉም አቶ ጌታቸው ረዳ አሳስበዋል።
ኣብ ቀፃሊ ዓመት ዝስርሑ ስራሕቲ
በቀጣይ ዓመት በሚከናወኑ ስራዎች ዋና ትኩረታችን ሊሆን የሚገባው ያለንን ተሞክሮና ልምድ በመቀመር ከዚህ የበለጠ ውጤታማ ለመሆን መስራት ነው።
ኢትዮጵያ።
የክልሉ ግብርናና ሀብት ተፈጥሮ ቢሮ ኃላፊ ዶክተር ኢያሱ አብርሃ በበኩላቸው የምግብ ዋስትናን በማረጋገጥና በድህነት ቅነሳ ላይ ያተኮረ ሰፊ የግብርና ልማት ተከናውኗል ብለዋል። ባለፈው ዓመት በክልላችን ድርቅ ቢከሰትም በመስኖ ልማት ልዩ ትኩረት ተሰጥቶ በመሰራቱ የግብርና ሴክተሩ ሳይጎዳ ውጤታማ ለማድረግ ተችሏል ብለዋል።
ድርቅን የሚቋቋም የግብርና ሴክተር እንገነባለን ብለን በክረምት ጥሩ ስራ ለመስራት ችለናል። የመጀመሪያው ዙር የመስኖ ልማት ስራችንንም 100% አሳክተናል። በሁለተኛው ዙር 17,000 ሄክታር መሬት በመስኖ ለማልማት አቅደን ከ16,000 ሄክታር መሬት በላይ በመስኖ ለማልማት ተችሏል። በዚህ መልኩ ድርቅ እያለ የግብርና ስራችን አንዳችም ሳይጎዳ እቅዳችንን ለማሳካት ችለናል።
በተያዘው በጀት ዓመት ከ2016 ዓ.ም በጀት ዓመት የነበሩ ጠንካራ ልምዶችን በመቀመር የተሻለ ምርትና ምርታማነትን ለማረጋገጥ በትኩረት እንደሚሰራ በውይይቱ ተገልጸዋል።
በሲዳማ ክልል ተግባራዊ በተደረገው የሌማት ትሩፋት መርሃ ግብር ከራሳቸው አልፎ ለገበያ የሚቀርብ ምርት ማግኘታቸውን የወንዶ ገነት ወረዳ ነዋሪዎች ተናገሩ። በወረዳው በተለያዩ የሌማት ትሩፋት ስራዎች የልማት መንደሮችን በመፍጠር ሁሉንም ነዋሪዎች አሳታፊ ማድረግ መቻሉም ተነግሯል። አስረሳው ወገሼ ተጨማሪ አለው።
ባለፉት 2 ዓመታት ተግባራዊ እየተደረገ የሚገኘው የሌማት ትሩፋት መርሃ ግብር በኢትዮጵያ በተለያዩ የገጠርና የከተማ አካባቢዎች በርካቶችን ተጠቃሚ እያደረገ ነው። በሲዳማ ክልል ወንዶ ገነት ወረዳም በሌማት ትሩፋት መርሃ ግብር ተግባራዊ በተደረጉ ፓኬጆች የተለያዩ የልማት መንደሮችን መፍጠር ተችሏል። በወረዳው የወተራና ቀጨማ ቀበሌ ውስጥ የሚገኘው የጉዱማሌ የወተት መንደርም እነ ወይዘሮ አሰለፈች አሰፋን ተጠቃሚ አድርጓል።
በአንድ ላም 2 ሊትር የምናገኘውን በአበሻ ያው በመንግስት ደረጃ የመጣው እድሉ ደግሞ በጣም ይጠቅማል። እስከ 15 እስከ 16 ሊትር ከአንድ ላም ካገኘን ለውጥ ማለት ይሄ ነው። በተጨማሪ ንብ አለን። ንብ ዶሮች አረባለሁኝ። ቢያንስ ለእኔ ለቤት ለልጆቼ አልፎ አንዳንዴ የምሸጠው 40 50 እንቁላል እንሸጣለሁ። ከስሬ ላሉት ስራ ፈጠራ ለእኔም ለውጥ ለልጆቼም መማሪያ ብዙ ነገር ተለውጬበታል።
በክልሉ ወንዶ ገነት ወረዳ ወሻና ሶያማ ቀበሌ የመንደር 2 ቡና መስክ የወተት መንደርም የአካባቢው ነዋሪዎች ተጠቃሚ የሆኑበት ነው።
ወደ 22 ከብት ነው በወተት ብቻ የሚታለበው። ግደሮች አሉ፣ ጥጆች አሉ። አጠቃላይ ወደ 42 ደርሷል። በቀን 200 ሊትር ነው የማገኘው። ስንጀምርም ራሱ የወተት ተፋሰስ ወረዳ ብለን ነው የጀመርነው። አሁን ባለንበት መንደር ከታች ጀምሮ እስከ መጨረሻ ድረስ እነዚህ የተሻሻሉ የከብት ዝርያዎች የሌሉበት ቤት የለም። ጠዋት እያንዳንዱ ሴት ጀሪካን ይዛ ወደ ገበያ፣ እያንዳንዱ ባጃጅ ወተት ጭኖ ወደ ገበያ ነው የሚወስደው።
በወረዳው ተግባራዊ የተደረገው የዶሮ እርባታ ፓኬጅ ደግሞ ለወጣት ተካሊ በለጠና ሌሎችም የአካባቢው ነዋሪዎች የስራ እድልና መኖሪያ ሆነዋል።
ትምህርት ውጤት እምቢ ሲለኝ ቀጥታ ወደ ስራ የገባ ወደ 4 ወር ውስጥ ስራው ከጀመርን ሆኗል። አጠቃላይ ያስገባ ነው ከ200 ዶሮ አሉ። ከእነኛ ዶሮዎች ቢያንስ በቀን 130 120 እንቁላል አገኛለሁ።
በሲዳማ ክልል ወንዶ ገነት ወረዳ 5 የሌማት ትሩፋት ፓኬጆችን ተግባራዊ በማድረግ ነዋሪዎችን ከዘርፉ ተጠቃሚ ለማድረግ እየተሰራ መሆኑንም የወረዳው እንስሳት ሀብት ልማት ጽሕፈት ቤት ይገልጻል።
የዳልጋ ከብት ዝርያ ማሻሻል ፓኬጅ አለ። የዶሮ እርባታ ፓኬጅ አለ። የንብ ማነብ ፓኬጅ አለ። የአሳ ፓኬጅ አለ። የሀር ልማት ፓኬጅ አለ። እነዚህ ሁሉንም አምስቱንም ፓኬጆችን በመንደር አደራጅተን በ13ቱም ቀበሌ 48 የወተት መንደር፣ 37 የዶሮ መንደር አደራጅተን በዛ ልክ ሁሉም አርሶ አደሮች በተደራጀው መንገድ ተሳትፎ በዛ ልክ ጥሩ ምርታ የተገኘበት ነው ብዬ አስባለሁ።
በወረዳው ከ13 ሺህ በላይ የሚሆኑ ነዋሪዎች በሌማት ትሩፋት ፓኬጆች እየተሳተፉ ሲሆን በቀጣይም ከዘርፉ የበለጠ ተጠቃሚ ለመሆን የግብዓት አቅርቦት ችግሮች ላይ መንግስት በትኩረት እንዲሰራ ተጠይቋል።
ተመልካቾቻችን፣ የኢቲቪ 57 ዜናችን ይቀጥላል። ቢዝነስና ስፖርት ዘገባዎቻችን በተከታታይ ይቀርባሉ። ጥሩ ጊዜ ይሆንላችሁ።